አንድ ቀን ሐና እመቤታችን በሕፃንነቷ ከቤት አስቀምጣት ከደጅ ለተግባሯ ወጥታ ብትመለስ የእግዚአብሔር መልአክ እቅፍ አድርጎ ሰወረባት። ምክንያቱም እህቶሙ ለመላእክት ይላታል። የመላእክት እህት ስለሆነች መላእክት ከእመቤታችን አይለዩም፣ ይንከባከቧታል፣ ይወዷታል። አማኒውና የአማኒው የሚለይበት ጾመ ፍልሰታ ሕፃናት እየጾሙ ሌላው የማይጾሙበት ምክንያት ምንድን ነው ቢባል ርኩሳን አጋንንት ስለተጠናወቱት። መልአኩ ፋኑኤል እመቤታችን ወደ ላይ ይዞ ሲያወጣት ከዚያ የነበሩት ሕዝቦች በሙሉ መልአኩን አይተውታል። ትልቁ ነገር እዚህ ላይ ነው። በእሷ ምክንያት በዚያ በዓል የተሰበሰቡት ካህናት፣ ሊቃነ ካህናት፣ በዚያ በዓል የተሰበሰቡት አባቶች፣ እናቶች፣ በዚያ በዓል የተሰበሰቡት ወንድሞች፣ እህቶች፣ ወጣቶች፣ ሕፃናትም ጭምር የእግዚአብሔርን መልአክ አይተዋል በእሷ ምክንያት። ዛሬም መላእክትን በድንግል ማርያም ምክንያት እናገኛቸዋለን፣ እናያቸዋለን።
ጸሎትክሙ ጽንዕት ሃይማኖትክሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነት የባሕርይ ገንዘቡ የሆነ ቸሩ አምላካችን እግዚአብሔር በአንድነቱ ምንታዌ፣ በሦስትነቱ ርባኤ፣ በአንድነቱ ሁለትነት፣ በሦስትነቱ አራትነት የሌለበት፣ በአንድነቱና በሦስትነቱ ብቻ ሲሰለስ ሲቀደስ የሚኖር አብ ወልድ መንፈስ ቅዱስ አንድ አምላክ በሚሆን በእግዚአብሔር ስም አምኜ ረድኤተ እግዚአብሔርን አጋዥ በማድረግ እጀምራለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ለእናንተም እንደሚገባችሁ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት በየስማችሁና በየማዕረጋችሁ በየጾታችሁ እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ቸሩ አምላካችን ልዑል እግዚአብሔር በቸርነቱ ጠብቆ መከራውን አርቆ በየዓመቱ የምንጾመውን የእመቤታችን የቅድስት ድንግል ማርያምን ጾመ ፍልሰታ እንድንጀምር ስለፈቀደልን በሱባኤው የሚካሄዱትን ጸሎታት እንዲባርክልን እንዲቀድስልን የሌሊቱ ጸሎት ሰዓታት፣ የነጉ ጸሎት ስብሐተ ነግህ፣ የመዓልቱ ጸሎት ጸሎተ ቅዳሴ፣ በቤተ ክርስቲያን የሚካሄደው የወል ጸሎት የሰርክ ጸሎትም ጭምር ሲሆን በግል ደግሞ የሚጸለየው ጸሎት የዳዊት፣ የውዳሴ ማርያም፣ የቅዳሴ ማርያም፣ የገድላት፣ የድርሳናት፣ የወንጌሉ ጸሎት በገዳማትና በአድባራት የሚኖሩ አባቶቻችን በሰባቱ፣ በ12ቱ፣ በ24ቱ ጊዜያት የሚጸልዩት የአቡነ ዘበሰማያትና የጸሎተ እግዝእትነ ማርያም ጸሎት በጾመ ፍልሰታ በመዓልትም በሌሊትም የማይቋረጥ ጸሎት ስለሆነ ይህን ጸሎት የምንጸልይበትን ዓመታዊ በዓል ከነሐሴ 1 ቀን እስከ ነሐሴ 16 ቀን በሰላም ጀምረን በሰላም እንድንፈጽም ከዚህ ሰዓት፣ ከዚህ ዕለት፣ ከዚህ ወር፣ ከዚህ ዓመት ያደረሰን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በሰላም አስጀምሮ በሰላም ያስፈጽመን ዘንድ ስሙ ለዘላለም የተመሰገነ ይሁን እያልኩ ጾመ ፍልሰታን ርዕስ በማድረግ እንማማራለን። ጾመ ፍልሰታ ከሰባቱ አጽዋማት አንዱ ነው። በቤተ ክርስቲያናችን አጽዋማት፣ በዓላት አሉ። በዓላት የጌታችን የመድኃኒታችን የኢየሱስ ክርስቶስ ተስዓቱ አበይት በዓላት፣ ተስዓቱ ንዑሳት በዓላት ይባላሉ። አበይት በዓላት 9፣ ንዑሳን በዓላት 9፣ በድምሩ 18 በዓላት አሉ የምናከብራቸው። የእመቤታችን የቅድስት ድንግል ማርያም በዓመት የምናከብራቸው 33 በዓላት አሉ። የሌሎቹ ቅዱሳን የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት በዓላት ደግሞ በልደታቸው፣ በዕረፍታቸው ምክንያት ጽላታቸው ባለበት በቤተ ክርስቲያን በተወሰነው ስርዓት ይከበራል። የቅዱሳን በዓላት። አጽዋማት ሰባት ናቸው። በዝርዝር ሲቀመጡ አንደኛው ጾመ ነቢያት፣ ሁለተኛው ጾመ ገሃድ፣ ሶስተኛው ጾመ ኢየሱስ ዐቢይ ጾም። ጾመ ገሃድ ስንል የልደት ገሃድ፣ የጥምቀት ገሃድ የራሳቸው ናቸው። የራሳቸው ይጾማሉ፣ በቁጥር አንድ ይሆናሉ። ሶስተኛው ጾመ ኢየሱስ ዐቢይ ጾም፣ አራተኛው ጾመ ሐዋርያት፣ አምስተኛው ረቡዕና ዓርብ። ረቡዕና ዓርብ ሁለት ናቸው፣ ግን እንደ አንድ ይቆጠራሉ። የጾመ ገሃድ የልደትና የጥምቀት ገሃድ እንደ ዓርቡና እንደ ረቡዕ እየራሳቸው ይጾማሉ። ከሰባቱ አጽዋማት ሲቆጠሩ ግን ዓርብና ረቡዕ ጾማቸው የራሳቸው ሲሆን አንድ ተብለው እንደሚቆጠሩት የልደትና የጥምቀት ገሃድም ሁለት ሲሆኑ በቁጥር አንድ ይሆናል። ስድስተኛው ጾመ ነነዌ፣ ሰባተኛው ጾመ ፍልሰታ ለማርያም። እነዚህ ሰባቱ አጽዋማት ይባላሉ በቤተ ክርስቲያናችን። በቀኖና መጻሕፍት የተጻፉና የተቀመጡ አጽዋማት ናቸው። ከሰባቱ አጽዋማት ዛሬ ነሐሴ 1 ቀን ጀምረን የምንጾመው ጾመ ፍልሰታ ለማርያም ይባላል። የማርያም የዕርገቷ የትንሣኤዋ መታሰቢያ ጾም ማለት ነው። ጾመ ፍልሰታ ማለት ፍልሰታ ማለት ዕርገቷ ማለት ነው። የእመቤታችን ዕርገት ማለት ነው። ፍልሰት ማለት ማውጣት፣ ማረግ፣ ከአንድ ቦታ ወደ አንድ ቦታ መሄድ፣ ከምድር ወደ ሰማይ መሄድ፣ ከጌቴሴማኒ ወደ ገነት መሄድ፣ ከጌቴሴማኒ ወደ ጽርሐ አርያም መሄድ፣ ይህ ፍልሰት ይባላል። በመጽሐፍ ቅዱስ ፍልሰትን ዕርገት ሲል ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ላይ የነቢዩን የሄኖክን ዕርገት ፍልሰት ብሎ ያነባዋል። በተአምኖ ፈለሰ ሄኖክ ከመ ኢይርአዮ ለሞት፣ ሄኖክ ሞትን እንዳያይ ሞት እንዳያገኘው በሃይማኖት አረገ። እስመ ከበቶ እግዚአብሔር፣ እግዚአብሔር ከዓይነ ሞት ሰውሮታል እና ወኢተረክበ ለሞት፣ ለሞት አልተገኘም። ወዘእንበለ ያፍልሶ ሰማዕተ ኮኖ ከመ አሥመሮ ለእግዚአብሔር፣ ሳያሳርገው እግዚአብሔርን ደስ እንዳሰኘው እግዚአብሔር መሰከረለት፣ መስክሮለታል ይላል። ሐዋርያው ቅዱስ ጳውሎስ 14 መልእክታትን ሲጽፍ የመጨረሻውና 14ኛው መልእክቱ ለዕብራውያን የጻፈው መልእክት ነው። በዕብራውያን መልእክቱ ለእስራኤል ለዕብራውያን ምስጢረ ሥጋዌን እንዲቀበሉ እንዲያምኑ በጌታችን በመድኃኒታችን በኢየሱስ ክርስቶስ የባሕርይ አምላክነት እንዲያምኑ የጻፈው መጽሐፍ ሲሆን አባቶቻቸው እነ ሄኖክ፣ እነ ኖህ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ፣ እነ አሮን፣ እነ ኢያሱ፣ እነ ሳሙኤል፣ እነ ዳዊት፣ እነ ሰሎሞን ሁሉ የክርስቶስን ወደዚህ ዓለም መምጣት በትንቢት፣ በምሳሌ፣ በሱባኤ፣ በመጽሐፍ ጽፈው እንደተናገሩ ነቢያትን አበውን እያነሳ ጽፎላቸዋል። አባቶቻችሁ ስለ ክርስቶስ ትንቢት ተናግረዋል። አባቶቻችሁ ስለ ክርስቶስ ራእይ አይተዋል፣ ምሳሌ መስለዋል፣ ሱባኤ ቆጥረዋል። እናንተም በአባቶቻችሁ ትንቢት፣ በአባቶቻችሁ ምሳሌ ራእይና በአባቶቻችሁ ሱባኤ ተመርታችሁ ከሰማየ ሰማያት መውረዱን ከቅድስት ድንግል ማርያም መወለዱን አውቃችሁ ተረድታችሁ የባሕርይ አምላክነቱን አምናችሁ ወንጌላውያን ሁኑ፣ በወንጌል እመኑ፣ በመስቀሉ በጥምቀቱ በሥጋው በደሙ አምናችሁ መንግሥተ ሰማያትን ውረሱ፣ ልትወርሱ ይገባችኋል በማለት የዕብራውያንን መልእክት ጽፎላቸዋል። ምዕራፍ 11 ወደ ዕብራውያን የጻፈው መልእክቱ ምዕራፍ 11 በተለይ ዜና አበውን የሚናገር ነው። ክርስቶስን ከመወለዱ በፊት እንዴት እንዳመኑበት፣ እንዳገለገሉት፣ ደስ እንዳሰኙት ምስጢሩን አብራርቶ ሲናገር ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 5 ላይ ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ላይ የተጻፈውን የሄኖክን ዕርገት ሲጽፍ በተአምኖ ፈለሰ ሄኖክ ከመ ኢይርአዮ ለሞት፣ ሄኖክ ሞትን እንዳያየው አረገ፣ አርጓል። ሄኖክ ሱባኤ ቆጥሯል። ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ስለ ጌታችን አምላክነት፣ ስለ ድንግል ማርያም ወላዲተ አምላክነት ሄኖክ ሱባኤ ቆጥሯል፣ መጽሐፍ ጽፏል። አልሞተም፣ ወደ ሰማይ አርጓል። ሰማዕተ ኮነ እንበለ ያፍልሶ ከመ አሥመሮ ለእግዚአብሔር፣ ገና ሳያሳርገው እግዚአብሔርን በአገልግሎቱ ደስ እንዳሰኘው እግዚአብሔር መስክሮለታል ብሏል። እና በግዕዙ ፈለሰ ሄኖክ ሲል ፈለሰት ማርያም፣ ፍልሰታ ለማርያም የሚለውን የግዕዝ ቃል ለዕርገቷና ለትንሣኤዋ ተስማሚ ሆኖ እናገኘዋለን። ሄኖክ ፈለሰ ሄኖክ፣ ሄኖክ አረገ። ፈለሰት ማርያም፣ ማርያም አረገች። ፍልሰቱ ለሄኖክ ወበዛቲ ዕለት ኮነ ፍልሰቱ ለሄኖክ፣ በዚህ ቀን የሄኖክ ዕርገቱ ሆነ። ወበዛቲ ዕለት ኮነ ፍልሰታ ለማርያም፣ በዚህች ቀን የድንግል ማርያም የዕርገቷ ቀን ሆነ። ፈለሰት ማርያም እምድር ውስተ ሰማይ በስብሐት፣ ድንግል ማርያም መላእክት እያመሰገኗት በምስጋና ከምድር ወደ ሰማይ አረገች አረገች። መላእክት ወሊቃነ መላእክት ወረዱ ለተቀብሎታ፣ መላእክት ሊቃነ መላእክት እመቤታችን ስታርግ ለመቀበል ወረዱ ወረዱ። ዳዊት አቡሃ ምስለ መሰንቆሁ፣ ዳዊት አባቷ መሰንቆውን ይዞ ወረደ። ሙሴኒ እንዘ ይጸውር ኤፉደ፣ ሙሴ ኤፉድ ልብሰ ተክህኖ ለብሶ መጣ። ጴጥሮስ ወጳውሎስ ሐዋርያት ዐጠኑ ሥጋሃ በማዕጠንተ ወርቅ። ሐዋርያት የተባሉ፣ ሐዋርያት ተብለው የተሾሙ ቅዱስ ጴጥሮስና ቅዱስ ጳውሎስ የእመቤታችን ሥጋዋ ሲያርግ በወርቅ ማዕጠንት አጠኑ፣ እያጠኑ ታዩ። ሱራፌል ወኪሩቤል፣ ሱራፌል ኪሩቤል እያመሰገኑ ታዩ፣ ሲያመሰግኑ ታዩ። ወረደ ብርሃን፣ ብርሃን ወረደ ወመብረቀ ስብሐት፣ የክብር መብረቅም ታየ ተሰማ። ተለዓለት እምድር እስከ ሰማይ ውስተ ሰማይ፣ እመቤታችን ከምድር ወደ ሰማይ አረገች። ወበህየ ነበረት ወደ ሰማይ ጽርሐ አርያም ወጥታ በዚያ ተቀመጠች። ዘምስለ ወልዳ ከልጇ ጋር ተቀመጠች። በየማነ አብ ወመንፈስ ቅዱስ፣ በአብ ቀኝ በመንፈስ ቅዱስም ቀኝ እመቤታችን ከልጇ ጋር ተቀመጠች ይላል። ጾመ ፍልሰታ በየዓመቱ ከነሐሴ 1 እስከ ነሐሴ 16 ቀን ድረስ ይከበራል። የእመቤታችን ዕርገቷ ትንሣኤዋ እንደምን ነው ቢሉ፣ እመቤታችን የብፅዓት ልጅ ናት። ኢያቄምና ሐና ስለት ተስለው ነው የወለዷት። ስለታቸውም እንዲህ ነበረ። ልጅ ስላልነበራቸው በጾም፣ በጸሎት፣ በምጽዋት፣ በትሕትና፣ በፍቅር፣ በትዕግስት ሆነው ፈጣሪያቸው እግዚአብሔር ልጅ እንዲሰጣቸው ሁልጊዜ ዘወትር ወደ ቤተ እግዚአብሔር እየሄዱ ይለምኑ ነበረ፣ ልጅ ስጠን እያሉ። ልመናቸውም ጸሎታቸውም ከራሳቸው ይልቅ እግዚአብሔርን ደስ የሚያሰኝ፣ ለእግዚአብሔር ፍቅር፣ ለአምላክነቱ፣ ለቸርነቱ፣ ለምሕረቱ፣ ለይቅርታው አምኃ መባ እጅ መንሻ የሚሆን ልጅ ስጠን እያሉ ነበር የሚለምኑት። እንዲያውም ሲለምኑ የሚገርመው ኢያቄምና የሐና ከእግዚአብሔር ጋር ያላቸው ግንኙነትና እግዚአብሔርን ፍጹም አምላክ እንደሆነ አምነው በእምነታቸው ጽኑዓን መሆናቸው ሲሳሉ የምንወልደው ልጅ ወንድ ቢሆን አድጎ እንጨት ሰብሮ ወጥቶ ወርዶ ነግዶ አርሶ ቆፍሮ እኛን በልማደ አብ ወእም ልጆች አባታቸው እናታቸውን እንደሚረዱ እንደዚያ ይርዳን አንልም። ብቻ ልጅ እንውለድ እንጂ አገልግሎቱ ለአንተ ነው። እግዚአብሔር ካህን ሆኖ አንተን ያገለግላል። በቤተ መቅደስ ያለውን የክህነት አገልግሎት ለአንተ እንዲያቀርብ ሰጥተንሃል። ሴትም ብንወልድ እንጨት ሰብራ ውሃ ቀድታ እኛን ትርዳን ታግዘን አንልም። ስምህ ለሚጠራበት፣ አምልኮትህ ለሚገለጥበት፣ ለቤተ መቅደሱ ለጌትነትህ ክብር የሚሆን መገለጫ የሚሆን፣ ለክብርህ መገለጫ የሚሆን ስፌቱን እየሰፋች ወርቁና ሐሩን እያስማማች እየፈተለች መጋረጃውን መሶበ ወርቁን እየሰፋች ለቤተ መቅደስህ ለንዋያተ ቅድሳቱ ማቅረቢያ፣ ለዕጣኑ ማቅረቢያ የሚሆን መሶበ ወርቅ ትፈትላ ታቀርባለች፣ ትሰፋለች። ክብርህ በደመናው ሲገለጥ ሊቀ ካህናቱ ከቤተ መቅደስ ገብቶ ካንተ ጋራ ሲነጋገር ደመናው ሲወርድ በአፋ የሚጋርድ መንጦላይቱን ሊቀ ካህናቱ ገልጦት የሚገባውን መንጦላይት ከወርቅና ከሐር እያስማማች እየፈተለች መንጦላይቱ በእሷ እጅ ተፈትሎ ተዘጋጅቶ ካህናት እንዲጋርዱት እናደርጋለን እንጂ ለእኛ አገልግሎት አንፈልግም ብለው ለእግዚአብሔር አስቀድመው ሳይወልዱ ሰጡ። ይህ ፍጹም እምነት ነው። ፍጹም ፍቅር እግዚአብሔር ነው። እግዚአብሔርን መውደድ ነው። ገና ሳይወልዱ የሚወለደው ልጅ ወንድ ቢሆን የሚሰራውን ስራ፣ የምትወለደው ብላቴና ልጅ ገና ሳትወለድ የምትሰራውን ለእግዚአብሔር የምታቀርበውን አገልግሎትና ስራ መድበው አስቀመጡ፣ ጨረሱ። አሁን የሚቀረው ልጅ መውለድ ነው እንጂ ልጅ ከወለዱ በኋላ የልጃቸው ስራ ተመድቦ አልቋል። ሙሉውን አገልግሎት ለእግዚአብሔር ብቻ እንዲሰጡ፣ ሙሉውን ስራ ለእግዚአብሔር እንድታቀርብ ተስለው እግዚአብሔር በዚህ ደስ አለው። ኢያቄምና ሐና ያቀረቡት መባ ስለት ገና ልጁ ሳይወለድ ልጅቱ ሳትወለድ መባ ገቡ። የሚገርም መባ ነው። መባ ማቅረብ፣ መስዋዕት ማቅረብ ለሁሉም ስርዓት አለው። ኢያቄምና የሐና መባ ግን ገና በተስፋ የቀረበ መባ ነበር። የተስፋ መባ አለ። የተስፋ ልመና ጸሎት አለ። እግዚአብሔር ይሰጠናል ብለው አምነው እንደሚሰጣቸው አውቀዋል። ስላወቁም ነው አስቀድመው ምናልባት ልጅ ስጠን ስንልህ ለእኛ እንዳይመስልህ፣ በዓለም እንዳሉት ወላጆች ልጆችን ወልደን ለእኛ ጥቅማ ጥቅም እንድናገኝባቸው ብለን አይደለም። አቤቱ ልጅ መውለዳችን ለእኛ አባት እናት መባል ብቻ ይበቃናል። ሐና እኔ እናት ልባል እንጂ እናት ከተባልኩኝ ከወለድኩኝ የምትወለደው ልጅ ግን ለአንተ ነው አገልግሎቷ። ኢያቄምም አባት ልባል ልጅ ወልጄ የሰው ስርዓትና ወግ ይድረሰኝ፣ የአባትነት ስም ይሰጠኝ እንጂ አገልግሎት ላንተ ነው በማለት አስቀድመው ብፅዓታቸውን ለእግዚአብሔር አሳወቁ። ግልጽ አድርገው አስቀመጡ። እግዚአብሔር ቸር ነውና ልመናቸውን ሰምቶ ሐዘናቸውን ተመልክቶ ቅድስት ድንግል ማርያም ቅድመ ልደተ ክርስቶስ 5500 ዘመን ሊፈጸም 15 ዓመት ሲቀር የእግዚአብሔር መልአክ መጥቶ ኢያቄምና ሐናን ሐምሌ 30 ቀን ልጅ ትወልዳላችሁ፣ ደስ ይበላችሁ ብሎ ብስራቱን ነገራቸው። ኢያቄምና ሐናም ራእይ አዩ ይላል። ራእያቸው ኢያቄም ምን ራእይ አየ? ነጭ ርግብ፣ ጻዕዳ ርግብ ሰባቱን ሰማያት እያለፈች፣ አንዱን ሰማይ አልፋ አንዱን ሰማይ፣ አንዱን ሰማይ አልፋ አንዱን ሰማይ እያለፈች ወርዳ በሐና ራስ ላይ ስትቀመጥ፣ ከራሷ አልፋ በቀኝ ጆሮዋ ስትገባ፣ ከጆሮዋ ወርዳ በማህፀኗ ስትተኛ አየ። ሐናም ለኢያቄም ራእይ አየችለት። የሚይዛት መቋሚያው ቤተ እግዚአብሔር ይዟት የሚሄድ የእጅ መቋሚያ ነበረችው። ደጋጎች አባቶቻችን ቤተ እግዚአብሔር ሲሄዱ መቋሚያቸውን ይዘው መጽሐፋቸውን ለልጆቻቸው አስይዘው ዳዊቱን ወንጌሉን በማህደር አድርገው ልጆቻቸውን አስከትለው ልጆቻቸው መጽሐፉን ይዘው ይሄዳሉ። እናቶቻችንም እንዲሁ ዳዊታቸውን ለሴት ልጆቻቸው አስይዘው መጽሐፋቸውን የብራናውን መጽሐፍ ዳዊቱን ይዘው ይሄዱ ነበርና ኢያቄም መቋሚያ ነበረችው። ለቤተ እግዚአብሔር ሲሄድ ይዞት የሚሄደው ያቺ መቋሚያው ለምልማ አብባ አፍርታ ፍሬዋን ዓለም ሲመገብ ሲበላው ሲመገበው ሐና አየች። እግዚአብሔር ለሁለቱም የቅድስት ድንግል ማርያምን መወለድ በራእይ ገለጠላቸው። ርግብ ጻዕዳ ድንግል ማርያም ናት፣ ነጭ ርግብ የተባለች። ሰሎሞን ርግቤ ርግቤ ይላታል። ኒ ርግቤ ወኒ ሰናይቴ፣ መልካማ ርግብ ወደ እኔ ነይ ይላታል። ዖፍ ጻዕዳ ነጭ ርግብ ነይ ወደ እኔ እያለ በትንቢት ሰሎሞን እመቤታችን ይጠራት ነበረ። ርግቤ ይላታል። ሰሎሞን ርግቤ ብሎ በትንቢት የጠራትን ርግብ ነበረ። ኢያቄም ከሰማይ ወርዳ በሐና ጆሮ ወርዳ በማኅፀኗ ስተኛ ያያት ይቺ ርግበ ሰሎሞን ናት፣ ርግበ ዳዊት ናት፣ ርግበ ኖህ ናት። ኖህም ርግብን ልኳ ነበረ። ማየ አይህ መጉደሉን አይታ እንድትመጣ የላካት ርግብ ናት። ያ ርግቢቱ ጻዕዳ ነበረች፣ ነጭ ርግብ ነበረች። ኖህ የላካት ርግብ ምን ይዛ ተመለሰች? በአፏ ልምላሜ ቅጠል፣ ቄጠማ፣ የወይራ ቅጠል ይዛ ነበረ ወደ ኖህ የተመለሰች። ሐጸ ማያ ነትገ ማየ አይህ፣ የጥፋት ውሃ ጎድሏል እያለች ለኖህ የምስራች ምድር ተገልጣለች፣ ውሃው ከምድር ደርቋል ብላ የማየ አይህን መጉደል የማየ አይህን መድረቅ ለኖህ ነግራ ነበር። ድንግል ማርያም ደግሞ ለዚህ ዓለም ሐጸ ማየ ኃጢአት ነትገ ማየ ኃጢአት፣ የኃጢአት ማዕበል ጎደለ ስትል አምላክን ጸንሳ ተገኝታለች። ልምላሜው የመድኃኔዓለም ምሳሌ ነው። ርግቢቱ የድንግል ማርያም ምሳሌ ናት። አማናዊት ርግብ፣ እውነተኛይቱ ርግብ ድንግል ማርያም ግን የመጨረሻውን መድኃኒት፣ የመጨረሻውን የዓለም ቤዛ አማኑኤልን በድንግልና ጸንሳ በድንግልና ወልዳ ለዓለም ቤዛውን የዓለሙን ቤዛ ወልዳ ሰጥታለች እና ያችን ርግብ ነበረ ቅዱስ ኢያቄም በሐና ማኅፀን ስተኛ ያያት፣ የዓለም የምስራች አብሳሪት የሆነችው ድንግል ማርያም ናትና ሐናም ለኢያቄም በትር ያየችለት በትረ አሮን ተሠረጸት ይላታል ድንግል ማርያም። የአሮን በትር ነበረች። ውሃ ሳይተክሏት ለምልማ፣ ውሃ ሳያጠጧት አብባ አፍርታ፣ ለውዝ ገውዝ ሎሚ አፍርታ የተገኘች የአሮን በትር ናትና ይህች ድንግል ማርያም ያቺ የአሮን በትር ደረቅ ናት። ውሃ አልጠጣችም፣ አልተተከለችም። እንዲሁ ዝም ብላ በደረቅነቷ ብቻ ሳትተከል ውሃ ሳትጠጣ አፍርታ እንደተገኘች ድንግል ማርያም ደግሞ ያለ ዘር ያለ ሩካቤ በፍጹም ድንግልናዋ፣ ያቺ በትር ደረቅ እንደሆነች ድንግል ማርያም ደግሞ በድንግልናዋ ፍጽምት ናት። ፍጽምት ምን የሌለባት። ያቺ በትር ውሃ እንዳልጠጣች እንዳልተተከለች ድንግል ማርያም ደግሞ ዘር ሩካቤ ልማደ አንስት የሌለባት ፍጽምት ፍጽምት ድንግል ናት። በሐሳቧም ድንግል ናት፣ በስጋዋም ድንግል ናት፣ በነፍሷም ድንግል ናት። ሁለንተናዋ ድንግል ነው። ያችን በትር ሐና ለኢያቄም መቋሚያውን አፍርታ ያየችለት፣ ዓለሙ ሲበላት ዓለሙ ፍሬውን ሲበላ ያየችው በትሪቱ የድንግል ማርያም ምሳሌ ናት። ፍሬው ደግሞ የመድኃኔዓለም ምሳሌ ነው። ከበትሩ ከአሮን በትር የተገኘውን ወይም ከኢያቄም በትር የተገኘውን ፍሬ ዓለሙ እንደተመገበው ከድንግል ማርያም የተወለደውን መድኃኔዓለም ክርስቶስን ዓለሙ ሥጋውን ደሙን እንደሚቀበለው የዓለም ቤዛ የዓለም መድኃኒት እንደሆነ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለውን የሕይወት ፍሬ ወልዳ ለዓለም መስጠቷን በራእይ ገለጾላቸው ይህን ራእይ አይተዋል ቅዱስ ኢያቄምና ቅድስት ሐና። ነሐሴ 7 ቀን ድንግል ማርያም በብስራተ መልአክ በፈቃደ አምላክ ተጸነሰች። ሰባትም ሰማያት እያለፈች ወረደች ብሎ ኢያቄም ለሐና የነገራት ሰባቱ አባቶቿ አያቶቿ ናቸው። በሰማያት የተመሰሉ ልዑላን ስለሆኑ አዝሪቃ፣ ቴክታ፣ ዴርዴ፣ ቶናህ፣ ሄሜን፣ ሲካር፣ ሄሜን ዴርዴን፣ ዴርዴ ቶናህን፣ ቶናህ ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን፣ ሐና ድንግል ማርያም። ሰባቱ ሰማያት የተባሉ እነዚህ ናቸው። ቅድመ አያቶቿ የድንግል ማርያም እነዚያን አልፋ መጣች ማለት ከነሱ ሐረግ ሲወርድ ሲዋረድ እስከ ኢያቄም እስከ ሐና ደረሰ ማለት ነው። ተጸነሰች ድንግል ማርያም። በተጸነሰች ጊዜ ብዙ ታምራት አደረገች። ዕውር አበራች፣ ሙት አስነሳች፣ ድውያንን ፈወሰች። እናቷ ማኅፀን ሳለች ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ተወለደች። በተወለደ ጊዜም ብዙ ታምራት ተደርጓል። ግንቦት ልደታ ዛሬ የምናከብረው በዓል የእመቤታችን በዓል የሚጀምረው 33ቱ በዓላት በጽንሰቷ ነው። ነሐሴ 7 ቀን አንድ ብሎ ይጀምራል በዓሏ የተጸነሰችበት፣ ሁለተኛው የተወለደችበት ነው። ከዚያ በኋላ ውለርግ ወደ ቤተ እግዚአብሔር ገባችበት 80 ቀኗ ይከበራል። 33 በዓላቶቿን ስናከብር የእመቤታችን ታምራት እየሰማን እየተነበበልን በቤተ ክርስቲያን መቅድሙ እየተነበበ ታምሯ እየተነበበ በገሃድ በግልጽ ሁሉ እየሰማው ነው። በህቡዕ አይደለም፣ በስውር አይደለም፣ በግልጽ ነው። እሑድ እሑድ በየሳምንቱ መቅድም ይነበባል። 33ቱ በዓላት ይነበባሉ፣ ይነገራሉ። በእመቤታችን በ33ቱ በዓላት እሑድ እሑድ ጊዜ ይነበባል ማለት ነው እና ሁላችንም ታምር መስማት መቅድም መስማት ይገባናል። በዕለተ ሰንበት ከቤተ ክርስቲያን ሂዶ ታምሯን መቅድሟን መስማት፣ ቅዳሴ ማስቀደስ፣ ሥጋውን ደሙን መቀበል እንደ ኢያቄምና እንደ ሐና የበረከት ባለቤት መሆን ይገኛል። በረከት ማግኘት ይገኛል። 3 ዓመት ከእናት ከአባቷ ቤት ቆየች ድንግል ማርያም ኖረች። ተወለደች ጀምሮ ሶስተኛው ዓመት ኢያቄምና ሐና ድንግል ማርያምን የስለት ልጅ ናትና የሰጠ ቢነሳ የለበት ወቀሳ አለች ሐና ለኢያቄም ስታማክረው፣ ወዳጄ ኢያቄም ትዝ ይልሃል ለእግዚአብሔር የተሳልነው ስለት ወንድ ልጅ ብንወልድ እግዚአብሔርን ካህኑን እንዲያገለግል፣ ሴት ብንወልድ መጋረጃውን እየፈተለች መሶበ ወርቁን እየሰፋች ለቤተ እግዚአብሔር አገልጋይ እንድትሆን ታስታውሳለህ አለችው። አዎ። እንዲያ የሰጠ ቢነሳ የለበት ወቀሳ እንዲሉ ምናልባት ይህች ልጅ አንድ ነገር ብትሆንብን ከፈጣሪያችን ወይ ከልጃችን ሳንሆን እንዳንቀር ወስደን እንስጣት ለቤተ እግዚአብሔር አለችው። ፍቅርሽ ይለቅልሽ ብዬ ነው እንጂ እኔስ ደስ ይለኛል፣ ወስደን እንስጣላት። ከፍቅሯ ጽናት የተነሳ ሐና ድንግል ማርያምን እቅፏ አውርዳት አታውቅም ነበር። የመንፈስ ቅዱስ ማደሪያ ስለሆነች የአምላክ እናት ስለምትሆን አትለያትም ነበር። እቅፍ አድርጋ ይዛ ሁልጊዜ ከቀሚሷ ከእጇ አትለያትም ነበር።
አንድ ቀን ሐና እመቤታችን በሕፃንነቷ ከቤት አስቀምጣት ከደጅ ለተግባሯ ወጥታ ብትመለስ የእግዚአብሔር መልአክ እቅፍ አድርጎ ሰወረባት። ምክንያቱም እህቶሙ ለመላእክት ይላታል። የመላእክት እህት ስለሆነች መላእክት ከእመቤታችን አይለዩም፣ ይንከባከቧታል፣ ይወዷታል። ከቤት ትታት ብትገባ የለችም። ደነገጠች። ምን ወሰዳት? ብትፈልግ ብትፈልግ አልተገኘችም። መልአኩ አትለያት፣ እመ አምላክ ናት፣ ወላዲተ አምላክ ናት፣ ሕፃንነቷን አትይ፣ የሁሉም እመቤት ናት፣ እግዝእተ ብዙኃን የብዙዎች እመቤት ናት፣ እመ አምላክ የአምላክ እናት ናት። ጠብቂያት፣ አክብሪያት ብሎ በኋላ ገልጦ ሰጣት። ከዚያ በኋላ ሁልጊዜ ያው እየመሰላት በመዓልትም በሌሊትም ቀንም ሌሊትም ከእቅፏ አትለያትም ነበር እና ፍቅርሽ ይለቅልሽ ያላት ለዚያ ነው። ወስደው ታኅሳስ 3 ቀን ለቤተ መቅደስ አስረከቡ፣ ሰጡ። ስለታቸውን ሰጡ፣ መባቸውን አቀረቡ፣ መስዋዕታቸውን። ድንግል ማርያም እኮ መባ ናት፣ መስዋዕትም ናት። ለእግዚአብሔር ስትሰጥ በልጅነቷ ብቻ አይደለም የተሰጠች፣ መባም ጭምር ናት። ስጦታ ማለት ነው መባ ማለት። ነቢዩ ዳዊት ወእሁብ ብፅዓትየ በቅድመ እግዚአብሔር፣ የተሳልኩትን ስለቴን በእግዚአብሔር ፊት እሰጣለሁ ብሏል በመዝሙሩ። ከዚያ በፊት ኢያቄምና ሐና መባ ሲወስዱ መካኖች ናቸው እየተባሉ መባቸው ይመለስ ነበረ። መስዋዕት ሲወስዱ መካን ናችሁ እየተባሉ መስዋዕታቸው ይመለስ ነበረ። ያቺ ታኅሳስ 3 ቀን ግን የኢያቄም የሐና መባቸውም መስዋዕታቸውም ልጃቸው የገባበት ለእግዚአብሔር የተሰጠበት ቀን፣ ሊቃነ ካህናቱ መባቸውን መስዋዕታቸውን የተቀበሉበት ቀን፣ የደስታ ቀን ነው። በዓታ ለማርያም ይባላል። ያ በዓት ቦአ ገባ፣ በዓት ማለት መግባት፣ በዓታ ለማርያም ድንግል ማርያም ወደ ቤተ መቅደስ የገባችበት በዓል። ይህ ፍልሰታ እንደሚባለው ያ ደግሞ በዓታ ይባላል። የገባችበት ቀን። በዚያ ጊዜ ሊቀ ካህናቱ ዘካርያስ ደወሉን ደውሎ መጥቅ መጥቶ ሕዝቡን ሰብስቦ የምግቧን ነገር ሲነጋገሩ መልአኩ ቅዱስ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ሲታይ ዘካርያስ ለእኔ የወረደ ሀብት ነው ብሎ ሊቀበል ሲነሳ ወደ ላይ ራቀበት። የእሱ ተከታይ ስምዖንም ሲነሳ ራቀበት። ሕዝቡም ቢነሱ ራቀ። ዘካርያስ ሐና የእግዚአብሔር ጥበብ አይመረመርም፣ ይቺ ብላቴና ለእሱ ስለተሰጠችው እናንተ ለእግዚአብሔር ስጦታ አድርጋችሁ ይህችን ብላቴና ስለሰጣችሁት እግዚአብሔር ደግሞ ለሰጣችሁ ስጦታ ምግቧን ልኮላት ይሆናል። ትተሻት ፈቀቅ በይ አላት። ትታት ፈቀቅ አለች። ድንግል ማርያም 3 ዓመት ብላቴና ናት። ድንኩል ድንኩል እያለች እናቷን ተከትላ ቀሚሷን ይዛ ስትሄድ መልአከ እግዚአብሔር ቅዱስ ፋኑኤል ፈጥኖ ወርዶ እመቤታችን ከሐና ለይቶ እቅፍ አድርጎ ወደ ሰማይ ይዟት ወጣ። እቅፍ አደረጋት መልአኩ። ለዚህ ነው እኅቶሙ ለመላእክት፣ የመላእክት እህታቸው ናት ድንግል ማርያም። ይወዷታል፣ ይንከባከቧታል። እኅትነ ይብልዋ ወይኬልልዋ፣ እህታችን ነሽ ይሏታል፣ ያመሰግኗታል። እኅትነ ነያ፣ እኅትነ ነያ፣ እህታችን ነሽ፣ እህታችን ነሽ እያሉ መላእክት፣ ረቂቃን መላእክት፣ ቅዱሳን መላእክት፣ ንጹሐን መላእክት፣ ኃያላን መላእክት እቅፍ አድርገው ይንከባከቧታል። የሚገርም እኮ ነው። መላእክት እሷን ለማቀፍ እሷን በክንፋቸው ለመያዝ ጊዜ አላቸው፣ አይደርሳቸውም። ተራ እመቤታችን ለማመስገን ለማገልገል ንጽሕናዋን ቅድስናዋን እያዩ በአማን ቅድስት አንቲ በአማን ንጽሕት አንቲ በአማን ንጽሕት አንቲ እያሉ እንግዲህ እነዚህ መላእክት ቅዱሳን ይባላሉ። ቅዱሳን መላእክት ይባላሉ። አጋንንት ደግሞ ጸሊማን ርጉማን ይባላሉ። መላእክት ብሩሃን ናቸው። ቅዱሳን መላእክት ብሩሃን ናቸው። ብርሃን ለብሰው ብርሃን ተጎናጽፈው ነው የሚኖሩ። ጸዋጋን አጋንንት የሚባሉት ደግሞ ጨለማ ለብሰው ነው የሚኖሩ። ታዲያ እነዚህ ጸዋጋን አጋንንት ወይም ጸሊማን አጋንንት ያደሩባቸው ሰዎች ከድንግል ማርያም አይቀርቧትም፣ ይፈራሉ። አጋንንትም ወደ እሷ አይቀርቡም። አጋንንት ወደ እሷ እንደማይቀርቡ ሁሉ አጋንንት ያደሩባቸው ሰዎች ደግሞ ወደ ድንግል ማርያም አይቀርቡም። ቅዱሳን መላእክት ወደ ድንግል ማርያም ይቀርባሉ። መቅረብ ብቻ አይደለም፣ በክንፋቸው እቅፍ አድርገው ይዟታል። እንዲሁ ደግሞ አጋንንት ያልቀረቧቸው ቅዱሳን መላእክት የቀረቧቸው ንጹሐን መላእክት የቀረቧቸው ምዕመናን ወደ ድንግል ማርያም ይቀርባሉ። ድንግል ማርያምን አማልጅና ይሏታል። በድንግል ማርያም አማላጅነት ያምናሉ። ወላዲተ አምላክ መሆኗን ያምናሉ። ንጽሕናዋን፣ ቅድስናዋን፣ ድንግልናዋን ያምናሉ። መቅድሟን፣ ታምሯን ይሰማሉ። በእመቤታችን ስም መባ ይሰጣሉ። በእመቤታችን ስም ዝክር ይዘክራሉ፣ በዓል ያከብራሉ፣ ይመጸውታሉ። ጾመ ፍልሰታንም እንዲሁ ይጾማሉ። የትንሣኤዋን የዕርገቷን መታሰቢያ ጾመ ፍልሰታን ወደ ገዳም እየሄዱ ይጾማሉ። ባሉበት ሆነው ይጾማሉ፣ ያስቀድሳሉ። ይህ የቅድስት ድንግል ማርያም ቅድስና ንጽሕና በመላእክት ዘንድ ፍጹም ተወዳጅ እንደሆነ ዛሬም በምዕመናን ዘንድ ፍጹም ተወዳጅ ነው። ሕፃናት በፍልሰታ ያስቀድሳሉ። ሕፃናት በፍልሰታ ይቆርባሉ። ሕፃናት ጾመ ፍልሰታን ይጾማሉ። ይህ ከመላእክት ጋር አንድ መሆን ነው። ማህበረ መላእክት ጋር ከማህበረ መላእክት ጋር አንድ መሆን ነው። ወደ ድንግል ማርያም መቅረብ፣ እሷን መጥላት፣ ወደ እሷ አለመቅረብ፣ አማላጅነቷን አለማመን ደግሞ የጸዋጋን አጋንንት፣ የጸሊማን አጋንንት፣ የሰራዊት አጋንንት ማህበር መሆን ነው። ድንግል ማርያምን የሚጠሉ አጋንንት ስለሆኑ ማለት ነው። ስለዚህ ማንኛውም ሰው ወደ ድንግል ማርያም መቅረብ አለበት። ድንግል ማርያምን ማክበር፣ መውደድ፣ ለድንግል ማርያም መስገድ፣ ለድንግል ማርያም የሚገባውን አገልግሎት መስጠት ይገባል። ጾመ ፍልሰታ የዚህ መገለጫ ነው። አሁን አማኒውና የአማኒው የሚለይበት ጾመ ፍልሰታ ሕፃናት እየጾሙ ሌላው የማይጾምበት ምክንያት ምንድን ነው ቢባል ርኩሳን አጋንንት ስለተጠናወቱት ነው ከማለት በቀር ሌላ ምክንያት አይኖርም። ምክንያቱም ነቢያት እሷን እያመሰገኑ ነው። ሐዋርያት እሷን እያመሰገኑ ነው። አበው እሷን እያመሰገኑ ነው። ሰማያውያን መላእክት እያመሰገኗት ነው። እንግዲህ ከነ ቅዱስ ሚካኤል፣ ከነ ቅዱስ ገብርኤል፣ ከነ ቅዱስ ሩፋኤል፣ ከነ ቅዱስ ፋኑኤል መለየት የማን ተከታይ ለመሆን የአጋንንት ተከታይ ለመሆን ነውና በእውነቱ እመቤታችን የምናከብራት የምንወዳት ስሟን ጠርተን ሰአሊ ለነ አስተምሪ ለነ ድንግል ለምኝልን ድንግል ማርያም አማልጅን እያልን የምንማጸንባት ከቅዱሳን መላእክት የተማርነው ትምህርት እንጂ ከሌላ አይደለም። ቅዱሳን መላእክት ስለሚወዷት ነው። እና ቅዱስ ፋኑኤል በክንፉ እቅፍ አደረገና ወደ ላይ ይዟት ወጣ። በሰው ቁመት ልክ ከፍ አድርጎ በአንድ ክንፉ ይላል አጎናጸፋት፣ በአንድ ክንፉ አንጥፎ አስቀመጣት ይላል። በተለይ ቅዱስ ያሬድ ሊቁ በአክናፈ መላእክት ትትኬለል ይላታል። በመላእክት ክንፎች ትጋረዳለች ይላታል። እመቤታችን መጋረጃዋ አክናፈ መላእክት፣ የመላእክት ክንፍ ነው። ይህ እኮ መታደል ነው፣ መቀደስ እኮ ነው። ክርስቲያኖች፣ እሷ የተጋረደችበት አክናፈ መላእክት ሁላችንም ይጋርደናል፣ ከፈተና ሁሉ ይጠብቀናል። በእሷ ምክንያት መላእክትን እናገኛለን። በእሷ ምክንያት ከሥላሴ ጋር እንነጋገራለን። በድንግል ማርያም ምክንያት መንግሥተ ሰማያትንም እንወርሳለን፣ የዘላለም ሕይወትንም እናገኛለን። ምክንያተ ድኂን ናት ድንግል ማርያም። የአዳምና የሔዋን ተስፋ ነበረች እሷ። ተስፋቸውን ያገኙ በእሷ ምክንያት። ያን ጊዜ የሚገርመው ነገር መልአኩ ፋኑኤል እመቤታችን ወደ ላይ ይዞ ሲያወጣት ከዚያ የነበሩት ሕዝቦች በሙሉ መልአኩን አይተውታል። ትልቁ ነገር እዚህ ላይ ነው። በእሷ ምክንያት በዚያ በዓል የተሰበሰቡት ካህናት፣ ሊቃነ ካህናት፣ በዚያ በዓል የተሰበሰቡት አባቶች፣ እናቶች፣ በዚያ በዓል የተሰበሰቡት ወንድሞች፣ እህቶች፣ ወጣቶች፣ ሕፃናትም ጭምር የእግዚአብሔርን መልአክ አይተዋል በእሷ ምክንያት። ዛሬም መላእክትን በድንግል ማርያም ምክንያት እናገኛቸዋለን፣ እናያቸዋለን። ይገለጣሉ፣ ለበቁት ለአበው ይገለጣሉ። የያዘውን ሰማያዊ ኅብስት፣ የያዘውን ሰማያዊ ጽዋ ለእመቤታችን እንደ ወንድምነቱ እሷም የመላእክት የመልአኩ እህት እንደመሆኗ በፍቅርና በርኅራኄ መገባት። መግቧት ተመልሶ አረገ። እመቤታችን ወረደች። በግልጽ በአደባባይ ነው። ይሄ ህቡዕ አይደለም። ዛሬም በአደባባይ ስለ እመቤታችን መስክረን እውነተኛውን ምስክርነት የምንሰጠው በአደባባይ በመልአኩ በቅዱስ ፋኑኤል እጅ የተላከላትን ሰማያዊ ኅብስትና ሰማያዊ ጽዋ ሁሉ ሕዝቡ እያዩ ስለተቀበለችና ክብሯ በሰዎችም በመላእክትም ዘንድ የተደነቀ ስለሆነ ነው የምናከብራት፣ የምንወዳት፣ ውዳሴዋ ቅዳሴዋ የሚተረጎምላት። በኋላ እንግዲህ የምግቧ ነገር ከተያዘ ወደ ማንም ቤት አትሄድም። የእግዚአብሔር ስጦታ ስለሆነች መባ ናት ብያለሁ፣ መስዋዕት ናት ብያለሁ ቅድም። ወደ ቤተ መቅደስ ትግባ ተባለ። መባ ወደ ቤተ መቅደስ ነው የሚገባ፣ መስዋዕት ወደ ቤተ መቅደስ ነው የሚገባ። ድንግል ማርያምም ኢያቄምና ሐና መባ ናት፣ ኢያቄምና ሐና መስዋዕት ናት። ከሌላው መስዋዕት እንዲሁም እሷ ትበልጣለች። በጎቹ ላሞቹ ያን ጊዜ በኦሪቱ እየተሰዉ ነበር የሚቀርቡ። ድንግል ማርያም ግን የመላእክት እህት፣ የአበው ተስፋ፣ መስዋዕት መድኃኔዓለም ክርስቶስን ወልዳ ነገ የሐዲሱን መስዋዕት የምታቀርብ የበጉ የመድኃኔዓለም እናት መስዋዕት ናት ስንል ዮሐንስ መጥምቀ መለኮት በዮሐንስ ወንጌል ምዕራፍ 1 ላይ ጌታችን አልፎ ሲሄድ ወአመ ሳኒታ ርእዮ ዮሐንስ ለእግዚእ ኢየሱስ ይላል። በማግስቱ ዮሐንስ ጌታችን ኢየሱስ ክርስቶስን አየው። ወይቤ ነዋ በግዑ ለእግዚአብሔር፣ እነሆ የእግዚአብሔር በግ መጣ፣ ዘያአትት ኃጢአተ ዓለም፣ የዓለሙን ኃጢአት የሚያስወግድ፣ የዓለሙን ኃጢአት የሚያርቅ በግ መጣ ብሎ መስዋዕትነቱን በቀራንዮ አደባባይ መስዋዕት ሆኖ የዓለም ቤዛ ሆኖ ይስሐቅ የዳነበት ጻዕዳ በግ የመድኃኔ ዓለም ክርስቶስ ምሳሌ ነበረ። አማናዊ በግ ይሄ ነው ብሎ የመሰከረለት የእውነተኛው መስዋዕት በግ እናት ድንግል ማርያም ስለሆነች የመስዋዕት እናት ናት። ሊቁ ምን ይላል? ትትፌሣሕ ገነት እመ በግዕ ነባቢ ይላታል እመቤታችን። እመ በግዕ ነባቢ፣ የነባቢ በግ የኢየሱስ ክርስቶስ እናት ገነት የተባለች ድንግል ማርያም ትትፌሣሕ ደስ ይላታል ብሎ እመ በግዕ ተብላለች። እሱ በግ ሲባል ዮሐንስ መጥምቅ ልጇን በግ ሲለው ሊቃውንት ደግሞ እሷን እመበግ አሏት። የበጉ እናት፣ የመስዋዕቱ እናት፣ የቀራንዮው በግ እናት ብለው ድንግል ማርያም አመስግነዋታል። ስለዚህ የበጉ እናት ስለሆነች፣ የመስዋዕቱ እናት ስለሆነች ዛሬ የምንቀበለው ቅዱስ ሥጋውና ክቡር ደሙ ከእሷ የተዋህደው ስጋና ደም ነው። ከሌላ የመጣ አይደለም። ከእርሷ የተዋህደው ስጋና ደም ነው። የድንግል ማርያም ስጋና ደም ነው። መለኮት ተዋህዶት ነው መድኃኒት የሆነ። መለኮቱ ከትስብእቱ፣ ትስብእቱ ከመለኮቱ አንድ ነው። አንድ አካል አንድ ባህሪ ነው ኢየሱስ ክርስቶስ። ቅድመ ዓለም ከአብ ያለ እናት ተወልዶ ድኅረ ዓለም 5500 ዘመን ሲፈጸም ከድንግል ማርያም ያለ አባት የተወለደው የአብ የባህሪ ልጁ ኢየሱስ ክርስቶስ የድንግል ማርያም ልጅ ነው። ድንግል ማርያም ያለ አባት የወለደችው መድኃኔ ዓለም ቅድመ ዓለም አብ ያለ እናት የወለደው የአብ የባህሪ ልጅ ነው። ወልደ አብ ወልደ ማርያም ኢየሱስ ክርስቶስ የዓለሙ ቤዛ የዓለሙ መስዋዕት እሱ ነውና የመስዋዕቱ እናት ድንግል ማርያም ቤተ መቅደስ ገብታ ተቀመጠች። በቤተ መቅደስ ገብታ 12 ዓመት ስትኖር መላእክት ምግቧን ያመጡ ሰማያዊ ኅብስት ሰማያዊ ጽዋ የመጣላት ኖረች። ከመዝ ነበርኪ ውስተ ቤተ መቅደስ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት፣ 12 ዓመት ከመላእክት ጋር እየተነጋገርሽ በቤተ መቅደስ ኖርሽ። ስቴኪኒ ስቴ ሕይወት ውእቱ፣ የሚቀርብልሽ መጠጥ የሕይወት መጠጥ ሰማያዊ ነው። ወመብልዕኪኒ ኅብስት ሰማያዊ፣ የሚቀርብልሽ ምግብም ሰማያዊ ነው። መላእክት ያቀርቡልሻል ይላል። እዚህ በኋላ ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት ሆናት። 15 ዓመት ሲሆናት እመቤታችን ዮሴፍ እንዲጠብቃት ለዮሴፍ ተሰጠች። ዮሴፍ ከቤቱ ወስዶ ባደራ ተቀብሎ አቤቱ አኖራት። በምልክት ነው የተቀበላት፣ ዝም ብሎ አይደለም። ዕጣ ደርሶለታል። ሁለተኛ መንፈስ ቅዱስ በርግብ አምሳል በራሱ ላይ ተቀምጦለታል። ሶስተኛ የዮሴፍ በትር የብዙ አባቶች በትር 1985 በትር ተሰብስቦ ከዚያ ሁሉ በትር የዮሴፍ በትር ዕቀባ ለማርያም ፍኅርትከ፣ ድንግል ማርያምን ጠብቃት የሚል ጽሑፍ ተጽፎበት በመንፈስ ቅዱስ ተገኝቷል። ዮሴፍ አረጋዊ ነው፣ ሽማግሌ ነው። በእስራኤል ልማድ ሞግዚት የሚሆኑ ሽማግሎች ናቸው። ዮሴፍ ከቤቱ ወስዶ እመቤታችን አኑሯት እንግዲህ ሄደ። የዮሴፍ ልጆች እናታቸው ሞታባቸው እነ ዮሳ፣ እነ ይሁዳ፣ እነ ያዕቆብ፣ እነ ስምዖን ሴቶችም ነበሩ። አሳዳጊ የሌላቸው ጓለማቶች ነበሩ። እነሱን ለመንከባከብ ውሃ ልትቀዳ ወደ ወንዝ ሄደች። ስትሄድ እዚያ የተጠማ ውሻ አገኘች። በወርቅ ጫማዋ አጠጣችው ውሃ ቀድታ። ርሪተ ሕሊና ትባላለች። ርሪት ከሁሉ የበለጠች ለውሻው የምታዝን፣ እንኳን ለሰው ለውሻ የምታዝን ናት ድንግል ማርያም። ስትመለስ መልአኩ ቅዱስ ገብርኤል ተከትሎ ትፀንሲ አላት። ትጸንሻለሽ፣ ወንድ ልጅ ትወልጃለሽ አላት። ዘወር ስትል የለም። ምንድን ነው ብላ ወደ ቤቷ ሄደች። ቤቷም ስትገባ ደግሞ ተከትሎ ትፀንሲ አላት። ይህ ነገር ደጋገመኝ፣ ወደ ቤተ እግዚአብሔር ልሂድ ብላ ቤተ እግዚአብሔር ሄዳ እናት አባቷ የተሳሉላት ምንድን ነበር ያሉ? ሴት ልጅ ብንወልድ ወርቅና ሐር እየፈተለች ለቤተ መቅደስ መጋረጃ ታቀርባለች ነበር ያሉና ስራዋ እንዲያ ነበር። ቤተ መቅደስ ሳለች ከደናግለ እስራኤል ጋር ተካፍላ የምትፈትለው ወርቅና ሐር ነበር ለመጋረጃው። ወርቁና ሐሩን ይዛ ከቤተ መቅደስ ገብታ በወርቅ ወንበር ተቀምጣ ስትፈትል አሁንም ሶስተኛ ጊዜ መልአኩ ቅዱስ ገብርኤል ገብቶ ተፈሥሒ ደስ ይበልሽ ትፀንሲ ወትወልዲ ወልደ ብሎ ምስራቹን ነገራት። ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ይላል። ወርቁና ሐሩን እያስማማች ስትፈትል ገብርኤል የምስራቹን ነገራት። እፎኑ ይከውነኒ እንደምን ይሆናል አለችው። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር የሚሳነው ነገር የለም አላት። ይኩነኒ በከመ ትቤሊ እንደ ቃልሽ ይሁንልኝ አለችው። ያን ጊዜ ቃል ከሰማይ ወርዶ ከድንግል ማርያም ተጸነሰ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃደ በግብረ መንፈስ ቅዱስ፣ ያለ ዘር ያለ ሩካቤ በሕቱም ድንግልና ተጸነሰ። እመቤታችን አምላክን ጸነሰች። መጋቢት 29 ቀን ጸንሳ ታኅሳስ 29 ቀን አምላክን ወለደች። ስትወልደውም በሕቱም ድንግልና ነው። ስትጸንሰውም በሕቱም ድንግልና ነው። ስትወልደውም በሕቱም ድንግልና ነው። እሱን በወለደች ጊዜ ድንግል ናት። ድንግል ወእም ትባላለች። እናትም ድንግልም ትባላለች። እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች ድንግል ማርያም ብቻ ናት። ብቸኛዋ ድንግል፣ ብቸኛዋ እናት። እናት በመሆን ላይ ድንግልናን፣ በድንግልና ላይ እናትነትን ይዛ የተገኘች እሷ ናት። እስመ ኮነት እመ ድንግለ ወጽሙራ፣ እናት ሆነች፣ ድንግልናንም ደርባ ይዛ ተገኘች። ስትወልደው ማኅተመ ድንግልናው አልተፈታም፣ አልተለወጠም። ህቱም ነው፣ እንደታተመ ነው፣ እንደተቆለፈ ነው። ታዲያ ደግሞ ወልዳለች። በመውለዷ እናት ተባለች። እናት ስትሆን ደግሞ ድንግልናዋ ስላልተፈታ ስላልተለወጠ ድንግል ተባለች። ማን ትባላለች? ድንግል ወእም። ድንግል ወእም። ተፈሥሒ ኦ ማርያም ድንግል ወእም ይላል። እናትነትና ድንግልናን ይዘሽ የተገኘሽ ድንግል ማርያም ደስ ይበልሽ ይላል በመንፈስ ቅዱስ ቅዱስ ኤፍሬም። ከዚህ በኋላ አምላክን ጸንሳ በቤተልሔም ወለደች። ከልጇ ጋር ልጁን ከወለደች በኋላ ከልጇ ጋር 34 ዓመት አብራ ኖረች። እሱ ካረገ በኋላ 15 ዓመት ኖረች። የእመቤታችን ዕድሜዋ 64 ነው። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት፣ ከጌታ ጋር 33 ዓመት ከ4 ወር 49 ይሆናል። ጌታችን ካረገ በኋላ በቤተ ዮሐንስ 15 ዓመት፣ 49 እና 15 64 ይሆናል። ዕድሜዋ ይህ ነው። ዛሬም ውዳሴ ማርያም አለው። ጸሎተ ውዳሴ ማርያም በዕድሜዋ ልክ 64 ነው። መልክአ ማርያም በዕድሜዋ ልክ 64 ነው። ጸሎተ እግዝእትነ ማርያም የሚደገም በዕድሜዋ ልክ 64 ነው። 64 ጊዜ ነው አባቶቻችን የሚደግሙት። ይህንን የደገመ ሰው ፈተና የለበትም፣ አጋንንትም አይቀርቡትም። በዕድሜዋ ልክ ጸሎተ እግዝእትነ ማርያም መድገም ይገባል። የቻለ 64፣ ያልቻለ 7 ጊዜ፣ ካልቻለ ደግሞ 3 ጊዜ ጸሎተ ማርያም መድገም ተንበርክኮ ይገባል። በ64 ዓመቷ እመቤታችን ከዚህ ዓለም በሞት ተለየች። ባጭሩ ጥር 21 ቀን እሁድ ቀን አርፋለች እመቤታችን። ጥር ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22 ይሆናል። እሁድ 21 ነው። በ21ኛው ቀን በዕለተ ሰንበት እሁድ ቀን እመቤታችን ከዚህ ዓለም በሞት ተለየች፣ አረፈች። ቅዱሳን አባቶቻችን ሐዋርያት በጽርሐ ጽዮን እመቤታችን ጋር አብረው ነው የሚኖሩና በአጎበር አድርገው ሊቀብሩ የኢያቄምና የሐና መቃብር ጌቴሴማኒ ነው። ዛሬም አለ። ዮሴፍ አረጋዊም እዚያው ነው የተቀበረ። ያዕቆብም እዚያው ነው የተቀበረ። ጌቴሴማኒ ከእናት ከአባቷ ርስት ከእናት ከአባቷ መቃብር አጠገብ ሊቀብሩ ይዘዋት ሲሄዱ አይሁድ ምቀኞች ናቸውና ቀድሞ ልጇን ተነሳ አረገ እያሉ ሲያውኩን ይኖራሉ። ዛሬ ደግሞ እሷን ተነሳች አረገች እያሉ ሊያውኩን ነውና ኑ ናውያ በእሳት፣ ኑ በእሳት እናቃጥላት ብለው ተሰብስበው ሲሄዱ ታውፋንያ የሚባል አንድ አይሁዳዊ አጎበሩን ተራምዶ በእጁ ጨበጠው። የእግዚአብሔር መልአክ ሁለት እጁን አጎበሩ ላይ እንዳለ በረቂቅ ሰይፍ ቆርጦ ጣለው። አይሁድ ትተው ሸሹ፣ ተበተኑ።
እመቤታችን ርኅራኄት ናትና ቅዱስ ጴጥሮስም እጁ እንደነበር አድርግለት ብለው በመስቀል ባርኮ እንደነበረው አድርጎታል። በዚህ ጊዜ እመቤታችን ከዮሐንስ ወንጌላዊ ከዮሐንስ ወልደ ነጎድጓድ ጋር በደመና ተነጥቃ ወደ ገነት ሄደች። በገነት ከዕፀ ሕይወት ስር ተቀመጠች። ስለ ዕፀ ሕይወት ዮሐንስ ወንጌላዊ ያየውን ይናገራል። አብሮ ተነጥቆ ስለሄደ በራእዩ እንዲህ ሲል ጽፏል ዮሐንስ። ዮሐንስ ራእይ ምዕራፍ 22 ቁጥር 1 ላይ ወአርአየኒ ፈለገ ዘማየ ሕይወት ጸዓዳ ከመ በረድ፣ እንደ በረድ የጠራ ነጭ የሆነ የሕይወት ወንዝ አሳየኝ። ወይወፅእ እምነ መንበሩ ለእግዚአብሔር፣ ከእግዚአብሔር መንበር ዙፋን ይወጣል። ወእምሥልጣነ በግዑ፣ ከበግዑ ስልጣን ይወጣል። ወይውሕዝ ማእከለ መርህባ፣ በአደባባዩ መካከል ይፈሳል። ወእምለፌኒ ፈለግ፣ ከዕፀ ሕይወት ወዲህ ወንዝ አለ። ወእምከሃሁኒ ዕፀ ሕይወት፣ ከወንዙ ወዲህ ዕፀ ሕይወት አለ። ወይገብር ፍሬ 12 አውራኀ፣ ወይገብር ፍሬ 12 ለለአሐዱ ወርኅ፣ በወር በወር 12 ፍሬ ያፈራል ዕፀ ሕይወት። ወቈጽለ ዕፁኒ ፈውስ ለሕይወተ አሕዛብ፣ የዕፀ ሕይወት ቅጠሉ ለአሕዛብ ፈውስ ነው፣ መድኃኒት ነው፣ ለሕዝቡ ፈውስ ነው፣ መድኃኒት ነው ብሎ ዕፀ ሕይወትን ቅዱስ ዮሐንስ ወንጌላዊ በራእዩ ራእየ ዮሐንስ ምዕራፍ 22 ቁጥር 1 ቁጥር 3 ላይ ዕፀ ሕይወትን አይቶ ጽፎታል። ዕፀ ሕይወት ማለት ዮሐንስ ያየው ነው። መቼ አየው ቢባል ዮሐንስ ከእመቤታችን ጋር ተነጥቆ በሄደ ጊዜ ገነት ገብቷል። ገነት ገብቶ ዕፀ ሕይወትን አይቶ እመቤታችን ከዕፀ ሕይወት ስር ስትቀመጥ አይቶ ዕፀ ሕይወትንም አይቶ ገነትንም አይቶ የእመቤታችንን መቀመጫዋን አይቶ ተመልሷል። ከዚያ በኋላ ዮሐንስ ተመልሶ የእመቤታችን ነገር እንዴት ሆነ ብለው ሐዋርያት ሲጠይቁት በገነት ከዕፀ ሕይወት ስር አለች አላቸው። ዮሐንስ አይቶ እኛ ሳናይ ብለው በነሐሴ 1 ቀን ጾም ጀመሩ። ነሐሴ በጥር ብተት ሰኞ ነው የሚብተው። ጥርና ነሐሴ የሚብቱበት መባቻቸው አንድ ቀን ነውና ተመሳሳይ ነው ማለት ነው። ሰኞ ይብታል ነሐሴ፣ ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ማክሰኞ 16፣ ሱባኤው 14 በ14 ይፈጸማል። እሁድ ማለት ነው። እሁድ የእመቤታችን በገነት ያለውን ስጋዋን አምጥቶ ለሐዋርያት ሰጣቸው። ሐዋርያት ተቀብለው እመቤታችን በጌቴሴማኒ ቀበሩ። ነሐሴ 14 ቀን ቀብረዋት በሦስተኛው ቀን ማክሰኞ በ16 በ14 ተቀብራ በ16 ማክሰኞ ተነሳች። ከመ ትንሣኤ ወልዳ የሚያሰኘው ይህ ነው። መድኃኔዓለም ክርስቶስ ዓርብ ተቀብሮ እሑድ ተነስቷል። በሦስተኛው ቀን እመቤታችን እሑድ ተቀብራ ማክሰኞ ተነስታለች። ተነስታ ስታርግ ከ12 ሐዋርያት አንዱ ቅዱስ ቶማስ ሀገረ ስብከቱ ህንድ ነው፣ ህንደኬ ነውና ደመና ጠቅሶ በደመና ሲመለስ እመቤታችን ስታርግ በህዋው በጠፈር ተያዩ። ቅዱስ ቶማስ ወፈቀደ ይደቅ እምደመናሁ፣ ወፈቀደ ይደቅ እምደመናሁ ይላል ቅዱስ ቶማስ። ከደመናው ሊወርድ ሊወድቅ ወደደ። እመቤታችን አይዞህ፣ አትፍራ፣ አትደንግጥ፣ ወንድሞች ሐዋርያት ትንሣኤን ዕርገቴን አላዩም፣ አንተ ግን አይተሃል አለችው። ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ ዛሬ ደግሞ የአንቺን ትንሣኤ ሳላይ ቀረሁ ብዬ እኮ ነው ብሎ ወዲያውኑ እመቤታችን ለምልክት ይህን ስጣቸው ለሐዋርያት ብላ ከፈኑን የተከፈነችበትን ነጭ ሐር ለበረከት ተካፈሉት በማለት ለቅዱስ ቶማስ ሰጠችው። ቅዱስ ቶማስ ከእመቤታችን እጅ ነስቶ ተቀበለ። እመቤታችን ወደ ሰማይ አረገች፣ እሱም ወደ ኢየሩሳሌም ወረደ።
ኢየሩሳሌም ደርሶ ከሐዋርያት ጋር ተገናኝቶ ሲጨዋወቱ የእመቤታችን ነገር እንዴት ሆነ አላቸው። አግኝተን ቀበርናት አሉት። ሞት በጥር በነሐሴ መቃብር ይሄ እንዴት ይሆናል አላቸው። ቅዱስ ጴጥሮስ አንተ ልማድህ ነው፣ ቀድሞ የጌታን ትንሣኤ የተወጋ ጎኑን የተቸነከረ እጁን እግሩን ካላየሁ አላምንም ብለህ ገቦ መለኮት እንዳሰህ እጅህ ደርቆ ሰሎ ይታያል። አሁን ደግሞ እንዴት ሆነ ትላለህ ብሎ ሄዶ ቅዱስ ጴጥሮስ ከመቃብሯ ሄዶ መቃብሩን ከፍቶ ቢያየው አላገኛትም፣ አጣት። በጊዜ ደንግጦ ቆመ። ቅዱስ ቶማስም ጸጥ ብሎ ይመለከታቸዋል፣ የያዘውን ያውቃል። ከዚህ በኋላ እንድታምኑኝ ብዬ ነው እንጂ እመቤታችንስ ተነስታለች፣ አድርጋለች። ይኸው ስታርግ እኔም በደመና ስመጣ በህዋው በጠፈር እመቤታችን አይቼ ደንግጬ ልወድቅ ስል አይዞህ ብላ በመስቀለ ብርሃን ባርካ ለሐዋርያት ይህንን ስጣቸው ብላ ልካላችኋለች ወንድሞቼ ብሎ የእመቤታችን በረከት ሰበኑን ተካፍለዋል። ለ12 ተካፍለውም በራሳቸው ላይ ጠምጥመውታል። በዘመነ ሐዲስ በወንጌል በቤተ ክርስቲያናችን የቤተ ክርስቲያን አባቶች፣ መምህራን፣ ቀሳውስት፣ ሊቃውንት፣ ዲያቆናት ዛሬ ሻሽ ጠምጥመው በዓላትን የሚያከብሩ የእመቤታችን በረከት ነው። አባቶቻችን ለሐዋርያት ነጩን ሐር ልካላቸው ጠምጥመው ድውይ ፈውሰውበታል፣ ጋኔን አውጥተውበታል፣ ብዙ ተአምራት አድርገውበታል። መጠምጠሚያቸው ቅዱስ ጳውሎስ በመጠምጠሚያው ድውይ ይፈውስ ነበር፣ ጋኔን ያወጣ ነበር። ወይወስዱ እምጽንፈ ልብሱ ወሰበኑ፣ ከልብሱ ዘርፍ ከመጠምጠሚያው እየወሰዱ ወያነብሩ ዲበ ድውያን፣ በሕመምተኞች ላይ ያኖሩ ነበር፣ ወይትፌወሱ፣ ሕመምተኞችም ይድኑ ነበር ይላል ሐዋርያት ሥራ ምዕራፍ 19 ላይ። ዛሬ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ማሕሌቱ ቅዱሳን አባቶቻችን ሐዋርያት እመቤታችን ከላከችላቸው ሰበን በመነሳት ቅዱስ ያሬድም ኢትዮጵያዊ ሊቅ ሻሽ ጠምጥሞ ቀሚስ ለብሶ ካባ ላንቃ ለብሶ መቋሚያ ጸናጽል ይዞ ከበሮው እየተመታ ድጓው ሲቃኝ እስመ ለዓለሙ አንገርጋሪው ሲመራ አንገርጋሪው ምልጣኑ ሲዘመም ምልጣኑ አመላለሱ ሲባል ዚቁ ወረቡ ሲወረብ ሊቃውንቱ ሻሽ ካልጠመጠሙ አያስረግጡም። ሻሽ ያልጠመጠመ አያስረግጥም በማሕሌት፣ ስርዓቱም አይፈቅድለትም። ለክብረ በዓል የሚሄዱ ሊቃውንት ሁሉ ከምዕመናን የሚለዩበት ሻሽ በመጠምጠማቸው፣ ሻሽ ካልጠመጠሙ አይለዩም። ይህ ከእመቤታችን የወረደ የተሰጠ ሀብት ነው። እንደ ቀላል አይታይም፣ አይናቅም። ያለ ማዕረጉ ሳይመነኩሱ ቆብ መድፋት፣ ይሄ የተሰጠውን ሀብት ትቶ ያልተሰጠውን ሀብት መሻት ነው። ምንኩስና ለመነኮሰ ቆብ ለመነኮሱ ሰዎች ብቻ እንጂ ሳይመነኩሱ ቆብ ማድረግ ይሄ በመነኮሳት መቅናት ነው፣ አይገባም። እና ማሕሌቱ አልባሳት አሉት፣ የራሱ የማሕሌት አገልግሎት አልባሳት አሉት። አንደኛው ሻሽ ነው። በቋሚነት ሻሽ ካልጠመጠመ ካህን ይሁን ምዕመን ይሁን አይታወቅም። እና ያ በረከት ነው የተሰጣት ለኢትዮጵያ። በተለይ ለእመቤታችን የቃል ኪዳንና የአስራት ሀገር መሆኗ የሚታወቀው ኢትዮጵያ ለሐዋርያት የላከችላቸውን የሻሽ ትውፊት በረከት ከሌላው ዓለም ይልቅ ኢትዮጵያ ይዘዋለች፣ ተቀብለዋለች። ድንግል ማርያምን ስትቀበል ሻሹንም ተቀብለዋለች። ለዚህ ነው በሌላው ዓለም ሻሽ አይጠመጥሙም ብዙ። ኢትዮጵያ ግን ከዋክብት ነው የሚመስሉ እኮ ሻሽ ጠምጥመው ሲጸነጽሉት፣ ሲወርቡት፣ ሲያስረግጡ ከዋዜማው ጀምሮ ከዋክብት ነው የሚመስሉ፣ የሰማይ ከዋክብት። ስለዚህ ሊቃውንት እንኳን አደረሳችሁ ለዚህ በዓል ለጾመ ፍልሰታው ለኪዳነ ምሕረት እንኳን አደረሳችሁ። እመቤታችን ለሐዋርያት የሰጠቻቸውን ምልክት ለመጠምጠም የተዘጋጃችሁት ሁሉ ሊቃውንት እግዚአብሔር ይጠብቃችሁ። ኢትዮጵያ ቃል ኪዳኗ፣ ኢትዮጵያ በረከቷ አስራቷ ከድንግል ማርያም የተወረሰ ስለሆነ ይህ ርስታችን ነው። ርስተ ካህናት፣ የካህናት ልብስ፣ የካህናት አለባበስ፣ የካህናት ሻሽ መጠምጠም ርስት ነው። ርስታችን ጉልታችን ደግሞ መተው የለብንም። ምናልባት ርስት ጉልት መሬት ብቻ ይመስል ይችላል። አይደለም። የመሬት ርስት ጉልት ራሱን የቻለ ነው፣ ስጦታ ነው። ይህ ደግሞ የስጦታ ርስት አለ። ከድንግል ማርያም የተሰጠነው ርስት ስለሆነ ርስታችን መጠበቅ አለብን። ከእሷ እጅ እኮ ነው የተሰጠ፣ ሌላ አይደለም። ስለዚህ አያሳፍርም። መናፍቃን ስለበዙ እነዚህ ቄሶች ስለሚሉ አትፍሩ። ቄስ ማለት ምን ማለት ነው? ቀሰ አገለገለ። ቀሲስ ማለት እኮ የእግዚአብሔር አገልጋይ ማለት እኮ ነው። ይህ እኮ የሐዋርያት ስም ነው። ሐዋርያው ቅዱስ ዮሐንስ ወንጌላዊ መልእክቱን ሲጽፍ ሁለተኛይቱና ሶስተኛይቱ የዮሐንስ መልእክት እንዲህ ይላል። መጀመሪያው ላይ እምነ ቀሲስ ለጋይዮስ ይላል። ከኔ ከቄሱ ከዮሐንስ የተላከ መልእክት ለጋይዮስ ይድረስለት ይልና እምነ ቀሲስ ለኅሪት ወለጥቅምት ወለጥምቅት፣ ከኔ ከቄሱ ከዮሐንስ የተላከችው መልእክት ላመነች ለተጠመቀች ትድረስ፣ ለሮምና ትድረስላት ብሎ እምነ ቀሲስ እያለ ነው የጻፈው። እና ቅስና ቄስ መባል የሐዋርያት ስም ነው። የነ ዮሐንስ ስም ነው። የነ ጴጥሮስ ስም ነው። የ12 ሐዋርያት ስማቸው ነው ቀሲስ። አልፈሩበትም፣ አላፈሩበትም። መልእክቱ ላይ ሲጽፍ እምነ ቀሲስ ለጋይዮስ ይላል። እኔ ከቄሱ ከዮሐንስ የተላከ መልእክት ለጋይዮስ ይድረስለት ነው ያለ እና የእግዚአብሔር አገልጋይ ነው። ቄስ ማለት የእግዚአብሔር አገልጋይ፣ የእግዚአብሔር ተጠሪ፣ እንደራሴ። ዮሐንስ በራእዩ አዕይንቲሁ ከመ ነደ እሳት፣ ዓይኖቹ እንደ ነደ እሳት ናቸው። ወአእጋሪሁ ከመ አፍሃመ እሳት፣ እግሮቹ እንደ ደጋ ብረት ናቸው ይላል። አዕይንቲሁ የተባሉ ዓይኖቹ የተባሉ እግዚአብሔር ነቢያት ናቸው። ምስጢር ስለተገለጠላቸው፣ ከዓይን የሚሰወር እንደሌለ ለነቢያት ምስጢር ስለተገለጠላቸው። አእጋሪሁ ካህናት ናቸው። በእግር እንደሚቆሙበት ሕጉ አምልኮቱ ጸንቶ የሚኖር በካህናት ስለሆነ በእግር ይመሰላሉ። አንድም አዕይንቲሁ ቀሳውስት ይላቸዋል። የእግዚአብሔር ዓይኖቹ አዕይንተ እግዚአብሔር ይባላል። የእግዚአብሔር ዓይኖቹ ቀሳውስት ናቸው። አዕይንቲሁ ዓይን አላቸው፣ የእግዚአብሔር ዓይኖች አላቸው። ከዓይን የሚሰወር የለም፣ ሁሉ ይታያል። ካህናትም ምስጢርን ያውቃል። ምስጢረ ታቦት፣ ምስጢረ ቁርባን፣ ሁሉም ምስጢር እግዚአብሔር ለካህናት ገልጾላቸዋል፣ ለሐዋርያት ሰጥቷቸው። እዚህ ዓይኖች ይባላሉ። አእጋሪሁ ዲያቆናት ይላቸዋል። እግሮቹ ዲያቆናትን እግሮቹ ይላቸዋል። በእግሮች ይመሰላሉ። እግር ወዲያ ወዲህ ወዲያ ወዲህ ብሎ ተንቀሳቅሶ ስራ ይሰራል። ዲያቆናት ደግሞ ለተልእኮ እንደዚህ ይፋጠናሉ፣ ለአገልግሎት ይፋጠናሉ። ዲያቆናት እለ አቅለሉ ክነፊሆሙ ይላቸዋል አባ ጊዮርጊስ ዘጋስጫ ዲያቆናትን ህየንተ ሊቃናት ብነ ዲያቆናት ይላል። ስለ ሊቃናት ፈንታ ዲያቆናት አሉ ይላል።
እለ አቅለሉ ክነፊሆሙ ለተልእኮ ምስጢር በዲበ ዛቲ ጠረጴዛ፣ በዚህ ጠረጴዛ ላይ ለተልእኮ የሚፋጠኑ ክንፋቸውን ያቀለሉ ዲያቆናት ናቸው። እና ዲያቆናት የእግዚአብሔር እግሮች ናቸው። በትሕትና ለተልእኮ በመፋጠን ከትዕቢት በመራቅ ፈጠን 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 ብሎ በመታዘዝ ሲያገለግሉ ዲያቆናት የእግዚአብሔር እግሮች ይባላሉ። ቀሳውስት የእግዚአብሔር ዓይኖች ናቸው። እና ይህ ስም ስላለ ይህንን ስም ቀሲስ መባል ዲያቆን መባል ትልቅ ክብር ስላለው እንደ ቀላል አይታይም። ልናገለግልበት ይገባል ማለት ነው። የእመቤታችን በረከት በእጃችን ተቀብለን ጠምጥመን እንድናስረግጥበት እንድናገለግልበት የአምላካችን ቅዱስ ፈቃዱ ይሁንልን። ከዚህ በኋላ ሻሹን ሰጠችው፣ ሰበኗን ለቅዱስ ቶማስ ሰጠችው። ቶማስ ተቀብሎ ሄዶ ለሐዋርያት ሰጣቸው። ሐዋርያትም ያን ጠምጥመው ተካፍለው ጠምጥመው ብዙ ተአምራት አድርገውበታል። ድውይ ፈውሰውበታል፣ ጋኔን አውጥተውበታል ማለት ነው። ከዚያ በኋላ በዓመቱ ደግሞ ቅዱስ ቶማስ ትንሣኤሽን ዕርገትሽን አይቶ እኛ ሳናይ ብለው ሐዋርያት አሁንም በነሐሴ 1 ቀን ጾመ ፍልሰታን ጀመሩ። በ14ኛው ሱባኤ ተፈጸመ። በ15ኛው ቀን ሐዋርያት ከያሉበት ከየሀገረ ስብከታቸው ተሰብስበው ነሐሴ 16 ቀን ጌታችን ወርዶ ድንግል ማርያምን ይዞ ወርዶ ቅዱሳን ሐዋርያትን ሰብስቦ ሐዋርያት በዙሪያው ሆነው እመቤታችን ህየንተ መንበር ህየንተ ጽላት እንደ መንበር እንደ ታቦት አድርጎ ቅዱስ ጴጥሮስን ተራዳኢ ካህን፣ ቅዱስ እስጢፋኖስን ሰራኢ ዲያቆን፣ ዮሐንስን ንፍቅ ዲያቆን፣ ሌሎቹን ሐዋርያት ልዑካን አድርጎ ራሱ ባለቤቱ መድኃኔ ዓለም ክርስቶስ ገባሬ ሠናይ ካህን ሆኖ ቀድሶ አቆማቸዋል ሐዋርያት ነሐሴ 16 ቀን በሱባኤው መጨረሻ። እመቤታችንም ወተቄረበት በእደ ወልዳ ይላል። በልጇ እጅ እሷም ሥጋውን ደሙን ተቀብላለች ከተነሳች በኋላ። ከዚህ በኋላ በሉ እንግዲህ እናቴ ተነስታለች፣ አርጋለች፣ እዩዋት ስታርግ ብሎ እያዩዋት አርጋለች። አዕረግዋ መላእክት በስብሐት ውስተ ሰማያት፣ መላእክት እያመሰገኑ ወደ ሰማይ አሳረጓት፣ አረገች። በህየ ትባርክ ነቢያተ ወሐዋርያተ፣ ነቢያትን ሐዋርያትን እየባረከቻቸው። በህየ ትባርክ ጻድቃን ወሰማዕተ፣ ጻድቃን ሰማዕታትን እየባረከቻቸው አረገች። በህየ ትባርክ ነገሥተ ወነጋሥያተ፣ ነገሥታቱን ንግሥታቱን ወንዶቹን ሴቶችን እየባረከቻቸው ወደ ሰማይ አረገች እያዩዋት። ፈለሰት ማርያም በስብሐት ውስተ ሰማያት፣ ድንግል ማርያም በምስጋና ወደ ሰማይ አረገች። ፈለሰት፣ ፍልሰታ ማለት ዕርገት ማለት ነው። ወደ ሰማይ አረገች። ተለዓለት እምድር፣ ከምድር ወደ ሰማይ ከፍ ከፍ አለች። ልክ እንደ ጌታችን፣ ጌታችን በደመና ነው ያረገ በደብረ ዘይት። የሉቃስ ወንጌል ምዕራፍ 24፣ ማርቆስ ወንጌል ምዕራፍ 16 ላይ ዕርገቱ ተጽፏል። እየባረካቸው አረገ። ወእንዘ ይባርኮሙ ተርሐቆሙ፣ እየባረካቸው አረገ እንዳለው እመቤታችንም እየባረከቻቸው አረገች። ወበህየ ነበረት፣ እዚያም አርጋ በጽርሐ አርያም ተቀመጠች። ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ፣ ከልጇ ጋራ በአብ ቀኝ በመንፈስ ቅዱስ፣ በአብና በመንፈስ ቅዱስ አጠገብ ከልጇ ጋር ተቀመጠች ይላል። ዛሬ እመቤታችን ወዴት ነው ያለች ቢባል ከልጇ ጋራ ከአብ ከመንፈስ ቅዱስ ጋራ በጽርሐ ጽዮን ነው ያለች። ይህን የተናገረው ሊቁ ቅዱስ ያሬድ ነው። ዳዊትም ወትቀውም ንግሥት በየማንከ፣ መዝሙረ ዳዊት መዝሙር 44 ቁጥር 12 ላይ ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝህ ትቀመጣለች፣ ትቆማለች ያለው ትንቢት ደረሰ፣ ተፈጸመ። በቀኙ ተቀመጠች በልጇ። ስለዚህ በዓለ ፍልሰታ ይህን ይመስላል። ፍልሰታ ማለት ዕርገቷ ማለት ነው። ይህን ሱባኤ አባቶቻችን ሐዋርያት ሁለት ጊዜ ነው የጾሙት። አንደኛ መጀመሪያ ዮሐንስ በዕፀ ሕይወት አይቷት ስለመጣ ጾመው እመቤታችን ተቀብለው ቀብረዋል። ሁለተኛው ቅዱስ ቶማስ ትንሣኤዋን ዕርገቷን አይተው እነሱ ስላላዩ ጾመው ትንሣኤዋን ዕርገቷን አይተዋል። 2 ሳምንት ሱባኤ የሚጾመው አባቶቻችን ሐዋርያት የጾሙት ከሰባቱ ጾማት አንዱ ስለሆነ አሁንም ዛሬ ልክ አባቶቻችን ሐዋርያትን በመወከል ከጳጳሳት ጀምሮ ጳጳሳት፣ ሊቃነ ጳጳሳት፣ ቀሳውስት፣ ዲያቆናት ሁሉ ጾመ ፍልሰታ ሰዓታት በመቆም፣ መምህራን ውዳሴ ማርያም፣ ቅዳሴ ማርያም በመተርጎም፣ ምዕመናን ሊቃውንት የውዳሴ ማርያምና የቅዳሴ ማርያምን የአንድምታ ትርጓሜ ምስጢሩን በመስማት በመከታተል፣ ቀሳውስት፣ ዲያቆናት በቅዳሴ በማገልገል፣ መምህራን፣ ሊቃውንት፣ መዘምራን በማሕሌት ስብሐተ ነግህ በመቆም ጾመ ፍልሰታን በየዓመቱ 16ቱን ቀን ያለማቋረጥ እግዚአብሔርን ያመሰግናሉ፣ እግዚአብሔርን ያገለግላሉ። በእመቤታችን ምክንያት እግዚአብሔር ይመሰገናል። በሱባኤው ለብዙ አባቶቻችን እንደተገለጸችላቸው በተአምረ ማርያም ተጽፏል። ለብዙ ቅዱሳን እየተገለጠች አነጋግራቸዋለች። ዛሬም ይህ ሱባኤ እመቤታችን እኛን የምትባርክበት ሱባኤ ይሁንልን። ሐዋርያትን እንደባረከቻቸው እኛን ትባርከን። ሐዋርያት ጾመ ፍልሰታን ጾመው የተመኙትን ሁሉ ከእግዚአብሔር እንደተቀበሉ እኛም ይህን ጾም ጾመን አበርክተን የምንሻውን ነገር ከእግዚአብሔር እንድናገኝ ቅዱስ ፈቃዱ ይሁንልን። በውጭም በውስጥም ሀገር ሆናችሁ ጾመ ፍልሰታን የምትጾሙ አባቶች፣ እናቶች፣ ወንድሞች፣ እህቶች እንኳን ለጾመ ፍልሰታ በሰላም አደረሳችሁ አደረሰን። እያላችሁበት ሆናችሁ ጾሙ። ለእግዚአብሔር ምድር በምልዓ፣ ምድር በመላዋ የእግዚአብሔር ናት። በአረብ ሀገር፣ በአውሮፓ ሀገር፣ በተለያየ በአሜሪካ፣ በጀርመን የምትኖሩ ሁሉ ክርስቲያኖች ልባችሁ ከእግዚአብሔር ጋር ከሆነ ቦታው አንድ ነው። ዓለም በእግዚአብሔር በመሀል እጁ ላይ ስለሆነች እናንተም በእኛ ጋር ናችሁ፣ እኛም እናንተ ጋር ነን። በርቱ፣ ጠንክሩልን። እግዚአብሔር ከሁላችን ጋር ይሁን። በበረከቱ ይባርከን፣ በምሕረቱ ይማረን። ፍልሰታ ማለት ዕርገቷ የእመቤታችን ዕርገት ነውና ጾመ ፍልሰታ ይሄ ነው። በረከት ይገኝበታል። ቅዱሳን አባቶቻችን በጥሬ ብቻ ሽምብራ ብቻ እየበሉ ይጾሙታል፣ ይጸልያሉ። የቻሉ፣ ያልቻሉ ደግሞ እስከ 9 ሰዓት ድረስ ውለው አስቀድሰው ቅዳሴ በኋላ ይመገባሉ። እግዚአብሔር ለሁሉም ጸጋ ሰጥቶታል። ይህን ይመስላል እና እንግዲህ ከሰባቱ አጽዋማት አንዱ ጾመ ፍልሰታን ጀምረናል። ለበረከት ያደርግልን። ጉባኤ ቤታችን እግዚአብሔር ይጠብቅልን። ሀገራችን ኢትዮጵያን ሰላም ያደርግልን። መዓቱን በምሕረቱ ቁጣውን በትዕግስቱ ይመልስልን። መጨረሻ የማስተላልፈው መልእክት ሕፃናት እንዲቆርቡ ወላጆች ወደ ቤተክርስቲያን ውሰዷቸው። ኃላፊነት አለባችሁ፣ አለብን። ከሕፃንነታቸው ጀምሮ ሥጋውን ደሙን ሲቀበሉ አእምሯቸው ብሩህ ይሆንላቸዋል። ዘገምተኞች አይሆኑም። ሥጋው ደሙ መድኃኒት ነው። መድኃኒተ ሥጋ ወነፍስ ነው። ከሥጋው ደሙ መራቅ ኃጢአት ለመስራት፣ እግዚአብሔር ለመለየት አጋንንት የሚያመጡት ፈተና ነው። አንድ ነው። አንዱ ፈተና ከሥጋው ከደሙ መራቅ አጋንንት የሚያመጡት ፈተና ነው። ከእግዚአብሔር ለመለየት የሚያደርጉት ስለሆነ ሁሉም ሰው በንስሐ እየቀረበ ሥጋውን ደሙን መቀበል ይገባል። በተለይ ሕፃናት በጾመ ፍልሰታ እንዲቀበሉ ወላጆች ጠብቋቸው። ከመቀበላቸው በፊት ጠብቋቸው፣ ከተቀበሉ በኋላም ጠብቋቸው። ጉባኤ ቤቱ ሕንፃ እየተሰራ ነው። መጨረሻ እንደሚታወቀው አሁን ወደ መጨረሻው ደርሷል እና የአካውንት ቁጥሩ ይታወቃል። 10018741141 ነውና በዚህ ቁጥር ሁላችሁም የቻላችሁትን ያህል እንድትተባበሩ አሳስባለሁ። በዓሉ የሰላም በዓል ይሁንልን። ጾሙ በሀገራችን በኢትዮጵያ ያለውን ጦርነት፣ ያለውን ደዌ በሽታ፣ ችግሩን፣ ረሃቡን ሁሉ የሚመልስ ያደርግልን። እንጹም፣ እንጸልይ፣ ምህላ እንያዝ። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። አባት ለልጁ እንደሚራራ እግዚአብሔርም ለሚወዱት ይራራል። ወበከመ ይምሕር አብ ውሉዶ ከማሁ ይምሕሮሙ እግዚአብሔር ለእለ ይፈርህዎ ይላል ነቢዩ ዳዊት። አባት ለልጆቹ እንደሚያዝን እንደሚራራ እግዚአብሔር ደግሞ ለሚፈሩት ለሚያመልኩት ይራራላቸዋል ይላል። ያ እግዚአብሔር መፍራት ይገባል። አምልኮቱን መጠበቅ፣ ሕጉን ስርዓቱን መጠበቅ፣ ፈሪሃ እግዚአብሔር ይሄ ነው። ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔር መፍራት ነው። እያለንበት ሆነን ፈሪሃ እግዚአብሔርን ይዘን ከተገኘን መዓቱ ይመለሳል። እመቤታችን ቅድስት ድንግል ማርያም፣ ቅዱስ ኤፍሬምን፣ አባ ሕርያቆስን፣ ቅዱስ ያሬድን፣ ሌሎችንም ቅዱሳን በባረከችበት መስቀለ ብርሃን እኛንም ተባርከን በቸርነቱ ይጎብኘን። የዛሬ ዓመት በሰላም ደርሰን ለማክበር ያብቃን። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን። ጾመ ፍልሰታ ለማርያም።